የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምጽ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምጽ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ ጎጃሚያ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚያ የዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ የአንድነታችንን ውጤት ይዤላችሁ መጥቻለሁ። ምንድን ነበረ? ይቺ ልጅቷ ይሄን 2 ቀን በዚህ social media ውስጥ በጣም ተሰራጭታ ነው ያለችው። እኛ ኢትዮጵያዎች ደግሞ አንዱ ሲነካ አንደኛው ብድግ እንደሚል የታወቀ ነው። አንድነታችን በጣም ደስ ይለኛል። ትብብራችን በጣም ነው ደስ የሚለኝ፣ አትንኩኝ ባይነታችን። እና እሱ ምንድን ነው፣ ልጅቷ በአንደበቷ ሳትናገር፣ ልጅቷ ከመናገሯ በፊት እኛው ራሳችን ልጅቷ ልብ ውስጥ ምን እንዳለ ተረድተን ራሳችን፣ ልጅቷ የምትናገረው ሌላ፣ እኛ የምንናገረው ሌላ ነበረ። ለምን ልጅቷ ተገዳ መሆኗን ሁላችንም በየ social media ውስጥ ተናግረናል። እና ግን አንዳንዴ ማለት ነው የሰው ልጅ በአፉ ሳይናገር በአንደበቱ ያለውን ማወቅ በጣም ይከብዳል። ለእኛ ለኢትዮጵያውያኖች ግን ከባድ አይደለም። እና በጣም ነው ደስ ያለኝ ወረቢ። እና ምንድነው ልጅቷ ተገዳ እንደሆነ አስገድዳት ነው ምናምን እያለ ነበረ። እሷ ደግሞ ልጅቱ ተመችቶኛል ምናምን ነበር ስትል የነበረው። አረቢቱ እኔ እኮ እንደ ልጄ ነው የማያት ምናምን ስትል ነበር። እና የሰው ደስተኛ ሆኖ እና ተገዶ የሚናገረውን ንግግር እንዲሁ በእይታ ብቻ በመለየታችን በጣም ደስ ብሎኛል። ኑሩልኝ፣ ክበሩልኝ ዘሮቼ፣ ደሞቼ። ወላሂ ኢትዮጵያዊ ባልሆን ይከፋኝ ነበረ። እኔ እንዲህ ነኝ። አንዳንዴ እንኳን ኢትዮጵያዊ ሆኛለሁ እላለሁ። አንዳንድ ነገሮች ደግሞ ሲሆን አሁን ኢትዮጵያዊ መሆን አስጠላኝ እላለሁ። ያው ነኝ። እና እንደዚህ መልካም ነገሮች ሲታዩ ለምን እንኳን አይደለም እኔ ማለት ነው ሌላ ሀገር የውጭ ዜጋ ራሱ እንኳን አይደለም እኔ ኢትዮጵያውያኑ ዛሬ ከኢትዮጵያ በተፈጠርኩኝ ይላል። ለምን አንዱ ሲቸገር አንዱ ሲከፋ አንደኛው ብድግ የሚል ነን እኛ። እና ልጅቷ አሁን ኮንስላ ውስጥ ነው ያለችው፣ ኢትዮጵያ ኮንስላ ውስጥ፣ የኢትዮጵያውያን ኮንስላ ውስጥ፣ ያ ኢትዮጵያ አይደለችም። በነገራችን ላይ ጆርደን ማለት የት ሀገር ነው? በአላህ ንገሩኝ እስኪ። ብዙ ጊዜ ወደዛ አካባቢ ያሉ ሰዎች ናቸው ችግር የሚደርስባቸው ብዙ ጊዜ ስንሰማ። እኔ ግን አላውቀውም። ቤሩት ማለት ነው፣ ቤሩት ውስጥ ነው ጆርዳን የምትሉት አላውቀውም። ግን ልጅቱ እዛ ነው ያለችው እንደተባለው ማለት ነው። አሁን ልጅቷ በራሷ አንደበት ወጣ። አመሰግናለሁ፣ ክበሩልኝ ደሞች፣ አንድነታችሁን በጣም ወድጃለሁ። ሁልጊዜም አንድ ሁኑ፣ አንድነታችሁ ማርኮኛል፣ ከነበርኩበት ችግር አውጥቶኛል ብላ በአንደበቷ መታ ተናግራለች። በቲክቶክ account ማለት ነው። የሰው account ይሁን የሌላ ሰው account ይሁን የማውቀው ጉዳይ የለኝም። መቼም ይሄን አጣርተሽ ነው አትሉኝም። እና እንደዚህ ችግር ምናምን ሲደርስ ብድግ የምንለው ነገር አንበሶቼ፣ የእውነት አንበሳ ናችሁ። እኔ ግን በጣም ከፍቶኛል። አንድ ነገር የከፋኝ ምንድነው፣ እኔ ድምፅ አልሆንኩኝም። ሌላ ሌላ ቪዲዮዎችን ስሰራ ነበረ። ያው ባሏ በገደላት ልጅም እንደገና ደግሞ ሌላም ቪዲዮ ጭኜ ስለነበረ አልሰራውም። ቪዲዮ ከላይ ከላይ ሲሆንም አይታይም። ሰው አዝኛለሁ። እኔ ምስጋና ሁሉ ያቀረበችው ለእናንተ እንጂ ለእኔ አይገባኝም እላችኋለሁኝ። ውድ የሀገሬ ልጆች፣ እኔ የምለው ግን በቃ የ social media ግን በጣም ይጠቅማል። በጣም የሆነ ችግር ላይ ምናምን ብትደርስ በቃ ወገን አለነ፣ አበሌ ድሃ ልጅ አትፍራ ማለት ነው። ብቻ ቪዲዮ ቀርጸህ ልቀቅ፣ ይነሱልሃል። የጀግኖች ዘር ማለት ነው። አንበሶቼ በጣም ነው የምናመሰግነው። እኔ ለሷ ወረቢን የተደሰትኩኝ በቃ እኔ ራሱ ነገ የሆነ ነገር ቢሆን በቃ ሰው አለኝ፣ እዚህ ጋር ወንድም የለኝ፣ እዚህ ጋር እህት የለኝ፣ እዚህ ጋር ምናምን ብሎ ማሰብ ቀረ። ብቻ ቪዲዮ ቀርጸህ social media ላይ በት ነው፣ ቲክቶክ ላይ፣ FB ላይ፣ በተለይ ቲክቶክ። ለምን ሰው ብዙ ጊዜ ቲክቶክ ነው የሚጠቀም፣ ዩቱብ እንኳን ታውታ አንዳንዴ ነው።
እና በጣም ነው ደስ የሚል ትብብራችሁ እንዳለ ሁሉም ሰው አዝኖ ነበረ። ልጅቱ ራሱ ንግግሯ ከንግግሯ ራሱ መረዳታችሁ በጣም አንበሶች ናችሁ። እና ከንግግሯ ደግሞ ይለይ ነበረ። ፊቷ ኮስተር ብላ ነበር ሴትዮቱ ስታቅፋት የነበረው ምናምን ነገር የማስመሰል እንደሆነ በጣም ይለያል። ብቻ ከባድ ነው። እንኳንም አላህ ነጃ አላት፣ እንኳንም አወጣት ከዛች መጥፎ ሴትዮ። እኔ የምለው ግን ለምንድን ነው ሰዎቹ ግን እንደዚህ መጥፎ የሚሆኑት? ጌታዬ ወይ እንደ መጥፎ አረብ እንዳታጋጥመኝ፣ እንደዚህ አይነት መጥፎ አረብ ከአሁን በፊትም ገጥሞኝ አያውቅም፣ ወደፊትም ገጥሞኝ አያውቅም። አይ ደሞዜን እንኳን ሳስበላ ኖሬያለሁ። እኔ ግን ያኔ ሁርያ ስለሆንኩኝ ላሽና ሙላትቻት አይደለም። እና ውድ የሀገሬ ልጆች ራሳችሁን ጠብቁ። በተለይ ኮንትራት ቤት የምትሰሩ ሰዎች በጣም ከባድ ነው እኮ። ጌታዬ ወይ ከኮንትራት ቤት ያወጣኸኝ ጌታ ላንተ ምስጋና ይገባ። እኔ በነገራችን ላይ ኮንትራት ቤትም አልተሰቃየሁም፣ ፈታ ብዬ ነበር የምኖረው። ግን ኮንትራት ሲባል ራሱ በጣም ያስጠላል፣ በጣም ነው የሚያስጠላው ወላሂ። እና ከባድ ነው። በተለይ አሁን ላይ ያሉት በሌላ አገራት ያሉት ይከብዳል። እና እንግዲህ ልጅቷን ድምጿን እንደሰማችሁት ነው። ነጃ ሁኛለሁኝ፣ ተገላግያለሁኝ፣ አመሰግናለሁ፣ ለእኔ አትጨነቁ፣ እኔ ደህና ነኝ፣ ደሞ ቸዋ ብላችኋለች። እኔ የታችሁ ደግሞ መልእክትን ለማድረስ ቆብ ቆብ እያልኩ መጥቼ ካሜራ ላይ ድቅን ብዬላችኋለሁ እላችኋለሁ። እስኪ ቪዲዮዬን like ያላደረገ ሰው፣ like ያላደረገ ሰው አለ? አይጠፋም እኮ ግን like ያላደረጋችሁ like አድርጉ። ሰሞኑን ስራ የለኝም፣ ስራዬ እናንተ ናችሁ። ያላ like like አድርጉልኝ፣ ያላ like አድርጉልኝ፣ subscribe አድርጉልኝ፣ share አድርጉልኝ። አይከፈልበትም ለኔ። እኔ ደግሞ ታዛዥ ነኝ፣ ያላችሁኝን በሙሉ አደርጋለሁኝ ማለት ነው። ስለዚህ እናንተ ደግሞ ቪዲዮዬን like share እያደረጋችሁ አይዞሽ እህታችን ታጎንሽ ነን ምናምን በሉ። እኔም ጎበዝ ነኝ፣ ለእናንተ ድምጽ ብትፈልጉ ሆናለሁኝ አይደል እንዴ? ብዙ ነገር ሆናለሁ። ስለዚህ ግን እናንተ ለእኔ ብዙ ነገር መሆን ትችላላችሁ። መሆን የምትችሉ ከሆነ like ብቻ ከእናንተ ፈልጋለሁ። Like ኩኝ እስኪ። እሺ ደግሞ ሌላ ምንድን ነው ልላበት የመጣሁት? ሰሞኑን ስለ ሀገር ጉዳይ ማዳመጥ አቁሜያለሁ፣ አቁሜያለሁ። ይልመድብሽ በሉ። ስለ ሀገር ጉዳይ ካላዳመጣችሁ አእምሯችሁ ነፃ ነው የሚሆነው። ስለ ሀገር ጉዳይ ደግሞ ስናዳምጥ ደግሞ ጭንቅንቅ ነው የምንለው። ለምን አሁን ባለችበት ሁኔታ እስኪ እንደው እንደዚህ ማለት ነው ልክ እንደዚች ልጅ እኛ ለሁሉም ነገር ፍትህ እያገኘንለት ነው። እለ ለሀገራችን ፍትህ ማግኘት አልቻልንም። እስኪ ሁላችንም ማለት ነው አሁን ለዚች ልጅ ወጥተን ቪዲዮ እንደሰራ ነው ሁላችንም እስኪ እንደው በእናታችሁ እንደው ዘር ሃይማኖት ምናምን ሳትመርጡ እስኪ እንደው please እኔ ልጠይቃችሁ፣ እስኪ እንደው ለሀገራችሁ እስኪ ድምጽ ሁኑ። እስኪ እንደው እንደነዚህ እንደዚህ ጭንቅ ውስጥ እየገባችሁ ሀገራችንም እስኪ በአንድነት ትውጣ። ሰሞኑን አንድነት ካለ አላቅም፣ እኔ ይህን ሳምንት ተከታትዬ አላቅም። ሳምንት ሞላኝ። አዎ እንደው አንድም ሆነን ከሆነ ያኔ አንድነታችንን በቃ ሰላም ምናምን ወርዶ ከሆነ እስኪ comment ስር ሹክ በሉኝ። ለምን ብገባ ዜና ምናምን ባዳምጥ ቀውሻ ነው።
እሺ ውድ ኢትዮጵያውያን፣ የኔ ቅኖች፣ የኔ ቅን ልቦች፣ የኔ አንደኞች፣ የኔ አንበሶች ቃላት አይገልጻችሁም። እናንተ ጀግና ናችሁ። ቀጥሉበት፣ በርቱ። እንደዚህ አፍንጫ ሲነካ ዓይን ያለቅሳል ለካ እንደሚለው ነገር አንዱ ሲነካ ብድግ በሉ። ለወገኖቻችሁ ድምጽ በመሆናችሁ በጣም ደስ ብሎኛል። ክበሩልኝ። አመሰግናለሁ። እኔ በቃ አሁን ደስ ነው ያለኝ። እኔ ራሱ ነገ በኔ እኮ ነው ገባችሁ? ነገ በኔ ነው። እኔ አሁን ነገ የሆነ ነገር ቢገጥመኝ እናንተ እያላችሁልኝ አብሽሩ እና በጣም ነው ደስ የሚለው ለነበራችሁ ለትብብራችሁ በቃ ሁሉም ሰው ተነስቶ በቃ በጣም ነው ደስ ያለኝ። እና በሌላ ቪዲዮ እስክንገናኝ ደግሞ ሰላም ሁኑልኝ። አላህ ሰላሙን ሰላሙን ሁሉ ያሰማን። ኢትዮጵያ ሀገራችንን ሰላም ያድርግልን። ኢትዮጵያን ለምለሚቱ ሀገራችንን ሰላም ያድርግልን። እንደ ሌሎቹ ሀገር ካደጉ ሀገራት ትመደብልን፣ ከፍ ትበልልን። ጦርነት ይብቃን። ሰላም ጤና፣ ብልጽግና በቃ ሁሉም ትርፍርፍ ይበል ከቤታችን። ከራሳችን ሀገር ወጥተን ለሰው ሀገር ሰራተኛ መሆናችን ቆሞ ለራሳችን እራሳችን የምንሆን አላህ ያድርገን። በቤታችን ላይ ከሰራተኝነት ወደ ቤት እመቤትነት የምንቀየር ያድርገን። አሚን በሉ እላችኋለሁኝ። ሌላ ምንም ልላችሁ አልችልም። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ፣ ክበሩልኝ። አላህ ከክፉ ነገር ይጠብቃችሁ። ይህን ቪዲዮ ግን like ያላረጋችሁ ካላችሁ like አድርጉ፣ share አድርጉልኝ፣ ተባበሩኝ። እወዳችኋለሁ። እስኪ እንደ 10,000 እስኪ አስገቡኝ፣ እስኪ 10,000 ስወዳችሁ ቻው። ለማንኛውም በሌላ ቪዲዮ እስክንገናኝ መልካም ቆይታ። በርዶኛል እንደው መስላል። ይሄ እዚህ ጋር ኢትዮጵያ ቪዲዮ የኢትዮጵያ ብርድ ልብስ አለ። እንግዲህ ለብቻ ቁጭ ልበል። ሰላም ሁኑልኝ። እወዳችኋለሁ። Bye bye። Like አድርጉ ግን